ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ አዲሶች subscribe በማድረግ የደወል ምልክቷን በማጥቆር ሁልጊዜን የምለቃቸው ቪዲዮዎች እንዲደርሷችሁ አድርጉ። ነባሮች ደግሞ ሁልጊዜ ስለምታበረታቱኝ like፣ share፣ comment ስለምታደርጉ ከልብ ነው ማመሰግን ማለት ነው። ዛሬ በአዲስ ቪዲዮ ነው ማለት ነው የመጣሁት። እንግዲህ እንደሚታወቀው ጽናት ድራማ ክፍል 25 ላይ ደርሰናል። ይህም ጽናት በጥፊ በመመታቷና ኪራ ሊያዳምጣት ባለመቻሉ እኔ ያናደደኝ ነገር ማለት ነው። እንደ ሰውኛ በጣም የሚያናድድና የሚሰማ ነገር ነው። እንግዲህ ኪራ በሶስት ሴቶች የተፈቀረ ሰው ነው ማለት ነው። ኪራ እድለኛ ነው የሚባለው ወይስ እንዴት ነው? ማለት እንግዲህ አንድ ሰው ለሶስት ሰው ሲፈቀር በዛውም ከአንድ ቤት አይገርማችሁ? ለእኔ በጣም ነው የገረመኝ። እና ኪራ እንግዲህ ግራ ተጋብቷል። በዛ ቢለው በዚህ ቢለው የትኛዋ ናት የኔ ሴት ብሎ መወሰን አቅቶታል። ጽናትም ትወደዋለች፣ ቤቲም ትወደዋለች። እንዲሁም እንግዲህ የእሷ እንኳን ያው ለጥቅም እንደሆነ ያሳያል። የልጇን አባት ለመፈለግና የልጇን የአባትነት ክብር ለመፈለግ ብላ የመጣች ሴት ናት። እንግዲህ ሶስና እንደተረዳ ነው ማለት ነው። ያው ሰክሮ ውጭ ላይ ሲያመሽ እንኳን የት ነበረ የት ሆነ እያለች እየተጨነቀች እያለ ከልብ የምታፈቅረው ሴት ማለት ነው ጽናት የት ሄደብን ቀረብን እኮ እስከ ሰዓት እላፊ እስኪ ደውይለት የት ሂዶ ነው እያለቻት እንኳን አይ እኔ አያገባኝም አይመለከተኝም እሱ እኮ ትልቅ ሰው ነው እያለችው ነበር። እና እዚህ ላይ ያለመውደዷን ምልክት ያሳያል። ማለት ምንም ስሜት እንደሌላት ማለት ነው ሶስና። እና ቤቲ እርግጥ ነው ታፈቅረዋለች፣ ትወደዋለች። ነገር ግን ቤቲ በጣም ቀናተኛና ጽናትን ስለምታሰቃያት ከኔ በላይ ሰው የለም ስለምትል ነው እንጂ በእርግጥ አሁን ታሳዝናለች ቤቲ ማለት ነው። ይህም ልቧን ሰብሯታል። እጮኛዬ ነው ፍቅረኛዬ ነው ብላ የተቀመጠች ሴት እንግዲህ ከመሬት ተነስቶ አንድ ሴት እኔን አስረግዞኛል ብትል በእናንተ ቦታ ሆናችሁ ስታስቡት ምን አይነት ስሜት ነው የሚሰማችሁ? ማለት እንደው በቤቲ ቦታ ሆናችሁ ብታስቡት ማለት ነው። እናም ኪራ እድለኛ ነው ወይስ እንዴት ነው ብዬ ነው የምወስደው። እንደው ለሶስት ሰው ሲፈቀር እንደው ኩራት ነው የተሰማህ? እንደው እንደ ሰውኛ ስጠይቅህ እንደው ምን ተሰማ ኪራ? ለማንኛውም እንግዲህ ጽናት ትወዳለች፣ እርግጥ ነው ቤቲም እንደዛው። ግን ሶስና እንደማትወድህ ከዚህ ክፍል ላይ እያየነው ነውና እንደው ሰከን ሰከን ብለህ ብታዳምጥና ያንተን ሴት ብትፈልጋት ጥሩ ነው ባይነኝ እንደኔ። እና ለማንኛውም ወደ ጽናት እስኪ እንዙር። ጽናት በጣም የዋህና ቅንና ልበ ሩህሩህ ናት። ይህም እንግዲህ የኪራ ኃላፊነት አለብኝ ብላ የምታስብና ኃላፊነቷን በተገባ ሁኔታ የምትወጣ ሴት ናት። እና እንግዲህ ኑሮ ቢያበሳቁላትም ኑሮ ዝቅ ቢያደርጋትም ግን እውነት አላት። እና እንደውም የሶስናን አልትራሳውንድ ስታየው በጣም ደንግጣ ይሄ ነገርስ ሊሆን አይችልም፣ ኪራ ሊያስረግዝ አይችልም ብላም በፊትም እየተከራከረች ነበረ ከራሷ ጋር ማለት ነው። እና ይሄ ነገርስ እንዴት አያችሁት? የጽናትን ጥንካሬና የጽናትን ብርታት። በዛ ላይ እንግዲህ ልምከርህ፣ አይዞህ፣ ተረጋጋ ባለች በላይ ይዞ በጥፊ ሲላት እንግዲህ በጣም ነው የሚያናድደው። እና ኪራ የምትወድን ሴት በጣም ረግጣታል ረግጣታል ነው ምልህ። እና ሰከን በል፣ ስትወደድ አልወደድም አትበል። የልጅ አባት ነኝ ብለህ ደግሞ ኮራ ቀብረር ትላለህ። ያንተ ልጅ እኮ አይደለም ከሌላኛው ሰውዬ ነው የወለደ ያረገዘችው ማለት ነው። እና ደግሞ ሶስና እንደው እናቴ ለምንድን ነው እህቴ ራስሽን ክብር ለማስጠበቅ ብለሽ መተሽ የሰው ፍቅር ብጥብጥ የምታደርጊ? እናም እንግዲህ እና ምልሽ ነገር ቢኖር ሶስናዬ እንደው መተሽ የበጠበጥሽ የራስሽን ክብር ለማስከበር ብለሽ ከአባት ነው የወለደችው ከባል ነው የወለደችው ለመባል ብለሽ ከማታፈቅሪው ወንድ እንግዲህ ስምሽን ያው የልጅሽን ስም ለመለጠፍ ብለሽ ብዙ የሰው ሕይወት እየበጠበጥሽ ነውና እንደው ምን መስሎ ይታይሻል ወይዘሮ ሶስና? ለማንኛውም እንግዲህ ጽናትዬ ይሄን ነገር መቋቋም ሲያቅታትም በጥፊ ስትመታም መሰናበት እፈልጋለሁ እምሩ ታሰናብተኝ ብላ ነበር። ነገር ግን እምሩ ደግሞ በሌላ በኩል ደግሞ ያው ከናሆም ጋር መቀጠል እንደማይችሉና እዚህ ላይ ማቆም አለብን ብላ ተለያይተው መታ ነበር ወደ ቤት። እናም በዚህ መካከል እያለቀሰችና አዝና አይታት ነበረ። እና ጽናት አሁንም ልቧ እራርቶ መሄድ አልፈልግም፣ በቃ አንቺ እንደዚህ ሆነሽ እንኳን እኔ እንዴት እሄዳለሁ ብላ እንግዲህ ጽናት ከራሷ ይልቅ ለሰዎች የምታስብና ልበ ርህሩህ ናት። እና ይሄን ነገር ከጽናት በትልቁ መማር እንችላለን። ከራሳችን ይልቅ ለሰዎች አብልጠን እናስባለን። ማለት ቅን ሰዎች ከራሳቸው ይልቅ ለሰዎች ነው የሚያስቡ። ያ ሰው እንዳይወድቅ፣ ያ ሰው ሲከፋ ማየት ራሱ አያስደስታቸውም። እና ከጽናት ብዙ ነገር መማር እንችላለን። እየተገፋች፣ እየተበደለች፣ እየተረገጠች እንኳን ተስፋ አልቆረጠችም። እና የጽናት እንግዲህ ከጽናት ልክ እንደ ጽናት ነው ስሟ፣ ተግባሯም ጽናት ናት እና በነገሮች ሁሉ ጸንተን ብንኖር መልካም ይሆናል። ቤቲ እንግዲህ ቤቲ በጣም ልቧ ተሰብሯል። እርግጥ ነው እንግዲህ ልቧ ቢሰበርም እንኳን እንደው ላለቃው አለቃ ሲኖረው ግን ጥሩ ነው። በባለፈው ልክ እንደ እኔ በላይ ሰው የለም ብላ ጽናትን ግብግብ ስታደርጋት ነበረ። ነገር ግን ሶስና ከመጣች ወዲህ እንግዲህ ጨጓራዋን ላጥ እያደረገቻት ቆይታ በዛውም መርዝ እንድትጠጣ አድርጋታለች። እናም አሁን እንግዲህ መሳደብም ሆነ መገላመጥ የለ ምን የለም። ያም ሆነ ይህ እንግዲህ እኔ ኃይል ሲኖረኝ እኮ ነው ያ ለስድብም ሆነ ለግልምጫ ኃይል ሲኖር ነው ስትላት ነበረ ለጽናት። እና ጽናት ደግሞ የቤትን መጎዳትና የቤትን ማዘን አልወደደችም። ምክንያቱም ጽናት ጥሩ ሰው ስለሆነች ማለት ነው። እና እምሩ ደግሞ በፍቅር ተጎድታለች በናሆም ማለት ነው። ግን በውስጧ ደግሞ ህመም ስላላት የህመሟን በህመም አድርጋ ናሆም እንዳይቀርባት አድርገዋለች። ናሆምም ልቡ ተሰብሯል። ይህም ማለት እንግዲህ እምሩ ለናሆም አስባ እንጂ ታፈቅረዋለች፣ ትወደዋለች። እና በክፍል 26 እንደው ምን ይሆናል ብላችሁ ታስባላችሁ? እንደው ጽናት ቆርጣ ትናገራለች ለኪራ ወይስ እንዲሁ ዝም ብላ ተሸፋፍኖ ይቀራል? ማለቴ የሶስናን የአልትራሳውንድ የልጇን ውጤት ማለት ነው። እና መቼም እንግዲህ ጽናት ጊዜ ይፈታዋል ብላ ካልተወቸው በስተቀር እንግዲህ ሶስና ከቤት እያለች ብዙ ነገር በቃ እየተበጠበጠ እያየ ነው። እና ሶስና ከቤት ካልሄደች ሰላሙ አይመለስም፣ የነኪራ ቤት ማለት ነው። ይህም እንግዲህ በሚቀጥለው ቪዲዮ የምናየው ይሆናል። ግን ኪራ በጽናት ላይ ሁለተኛ እጅን አታንሳ ባይ ነኝ። እንግዲህ ጽናት በጣም ትወዳለች፣ በጣም ታፈቅራለች። ግን በውስጧ እፍን አድርጋ ነው የያዘችው። ልትናገር አልቻለችም። እንግዲህ ሰራተኛ ነኝ ማን ይሰማኛል ብላ ስለምታስብ ማለት ነው። እንኳን አይደለም እንኳን አፈቀርኩኝ ብላ ይቅርና ለአንተ ለጥቅምህ እንኳን ለመረጃ እንኳን ልሰማት አልቻልክም። እና ውድና የተከበራችሁ ቤተሰቦቼ ዛሬ እንደው ትምህርት ትወስዱበታላችሁ፣ ትገነዘቡበታላችሁ ብዬ ነው እንደዚህ ፍሬ ፍሬ ሀሳቡን ይዤ የመጣው ማለት ነው።
እናንተስ ምን ተማራችሁ ከዚህ ክፍል? እና በጽናት ላይ ብዙ ነገር መማር ይቻላል። ያው እንደ ኪራ ብዙ ግራ የተጋባ ሰው እንዳለ፣ እምሩ ደግሞ እንግዲህ ፍቅር ነው። ፍቅር ለፍቅር ሲባል ሰዎች እንዲጎዱብን አንፈልግም። ፍቅር ማለት የሰዎችን ደስታ ማየት፣ ፍቅር ማለት የሰዎችን ጥላቻና ክፋት ማየት ሳይሆን እና እንግዲህ ከምሩ ብዙ ነገር መማር እንችላለን። ፍቅር ማለት ለሰዎች መኖር እንደማለት ነውና አሁን እሷ እየተጎዳችና በውስጧ ህመም እያለ ግን ለእሷ ሳይሆን የምታስበው ላፈቀራት ለናሆም ነው። ወደ ህይወቴ ገብቶ በእኔ ምክንያት ሲሰቃይና ሲጎዳ ላይም ብላ ራቀኝ እባክህን ብለዋለች እና ግን ትወደዋለች። ፍቅር አለ በውስጣቸው። ነገር ግን ለሱ በማሰብ ነው እንጂ በጣም ስለምትወደው ነው ራቀኝ ያለችው። እና ለማንኛውም ከሁሉም መማር እንችላለን፣ ከእያንዳንዳቸው ከጽናትም ከኪራም እንዲሁም ከሶስና መማር እንችላለን። ብዙ ትምህርቶችን መውሰድ እንችላለን ለተማረበት ሰው ማለት ነው። እና በይበልጥ ግን ከጽናት ብዙ ነገር መማር እንችላለን። እና የዛሬው ቪዲዮ ይሄን ይመስል ነበረ። ስላዳመጣችሁኝ ከልብ ነው ማመሰግን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆዩ፣ መልካም ሰንብቱልኝ። ቻው፣ መልካም ጊዜ። ቻው ቻው።